ከትናንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽመዋል ብለዋል የአማራ ብሔራዊ ክልላዊ መንግስት። ጀንበር ጠልቃ በወጣች ቁጥር ከጦርነት ውጪ ማሰብ የማይችለው የህወሓት ቡድን ከውጪና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍርጃም በጊዜያዊ አስተዳደሩ ካቢኔ አማካኝነት መጋቢት 16 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወሳል። ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን ህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግም ቆይቷል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆኑም ህወሓት ይህንን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላም፣ ኮረምናም ዛታ አካባቢዎች ላይ ወረራ ፈጽመዋል ብሏል የአማራ ብሔራዊ ክልላዊ መንግስት። ህወሓት ወረራ የፈጸመባቸው የራያ አላማጣም፣ ራያ ባላ፣ ኦፍላም፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምታ አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው። እነዚህ አካባቢዎች ስቃይ በተሞላበት ችግር ውስጥም ሆኖ በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑም በበርካታ ታሪካዊ ማስረጃዎች የተረጋገጠ ጉዳይ ስለመሆኑም መግለጫው አትቷል። ተቸንካሪነት ዋና መለያ የሆነው የህወሓት የጥፋት ቡድን ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምንጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት በመላ ኢትዮጵያውያንና በጀግኖች የጸጥታ ኃይሎች አማካኝነት የሽንፈት ጽዋን ከመጎንጨቱ ባሻገር የማንነትና የራስ አስተዳደር ጥያቄ ያለባቸው አካባቢዎች በጉልበት ተገፎባቸው የነበሩ ራሳቸውን የማስተዳደር ነጻነት መቀናጀት ችለዋል። ይሁን እንጂ ይህ ሁኔታ ያልተመቸው ተቸንካሪ የህወሓት ቡድን በሶስት ዙሮች ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል። አሁንም እየፈጸመ ይገኛል። ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትና የግብረ አበሮቹን ፖለቲካዊ ግልሙትናና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎች ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ብለዋል የክልሉ መንግስት። የተከበራችሁም በክልላችን በየደረጃው ያላችሁ የፖለቲካና የጸጥታ መዋቅር አባላት፣ ከሰሜን እዝ ጥቃት በኋላ ትህነግ በቀሰቀሰው ጦርነት ህዝባችን ቀጥተኛ ተጠቂ በመሆኑ ምክንያት ለበርካታ ችግሮች ተዳርጎ የነበረ መሆኑ ይታወቃል። ሆኖም ግን በየደረጃው የሚገኙ የመዋቅር አባላት ከጀግናው የሀገር መከላከያ ሰራዊት ጥምር የጸጥታ ኃይሎችና ከሌሎች ኢትዮጵያውያን ጋር በመሆን ሀገር አፍራሽ የጥፋት ኃይሉ ላይ የተቀናጀው ድል ታሪክ አይዘነጋውም። ዛሬም እንደ ትናንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን። የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃት የፈጸመብህ የጥፋት ኃይል ዛሬም እንደ ትናንቱም ወረራ ፈጽመዋል ብሏል የአማራ ብሔራዊ ክልላዊ መንግስት። በመሆኑም መላም የክልላችን ህዝብ ከሐሰት ፕሮፓጋንዳና ሰርጎ ገቦች ራስን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ውስጥ ከመንግስት ጎን በመሰለፍ የድርሻህን እንድትወጣ የከበረ ጥሪያችንን እናቀርባለን። ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት፣ የፌዴራል መንግስት ህወሓት የቀሰቀሰው ደም አፋሳሽ ጦርነት በሰላም እንዲቋጭ ማድረጉን ሳናደንቅ አናልፍም። ከፕሪቶሪያ ስምምነት በኋላም ጥያቄዎች በሰላማዊ መንገድ እንዲፈቱም የተደረገውን ጥረት በሙሉ ልብ በመደገፍ ለውጤታማነቱ የድርሻችንን ስንወጣም ቆይተናል። ሆኖም ግን ህወሓት በተደጋጋሚ የተሰጠውን እድል ባለመጠቀም የፕሪቶሪያውን ስምምነት ሲያፈርስም ቆይቷል። አሁንም በሙሉ አቅሙ ወደ ጦርነት ገብቷል። ይህን እኩይ ድርጊቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች በቦታው ተገኝተው አረጋግጧል። በመሆኑም ይህን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል። ለዓለም አቀፉ ማህበረሰብ ህወሓት ከምስረታው ጀምሮ ለአማራ ህዝብ ባለው ስር የሰደደ ጥላቻ ምክንያት በአማራ ህዝብና በመላ ሀገሪቱ ህዝብ ላይ የማያባራ ደም አፋሳሽ ጦርነትን ሲቀሰቅስ ኖሯል። ለዚህ ነው ህወሓት የኢትዮጵያም ሆነም የአፍሪካ ቀንድ አለመረጋጋት ምንጭ ነው የምንለው ብሏል የአማራ ብሔራዊ ክልላዊ መንግስት በመግለጫው። ሆኖም በአሳሳች ፕሮፓጋንዳ ስራዎቹ ምክንያት የዓለም አቀፉ ማህበረሰብ በተደጋጋሚ በህወሓት ጉዳይ ላይ የተሳሳተ አቋም ሲይዝም ተስተውሏል። ዛሬ ግን ለዚህ አሳሳች ፕሮፓጋንዳው ያልተመቸ ሁነት ተፈጥሯል። በጠራራ ፀሐይ የአፍሪካ ህብረትና ዓለም አቀፍ ታዛቢዎች በተገኙበት ወቅት ወረራ መፈጸሙ በገሃድ ታይቷል። በመሆኑም ከዚህ ቀደም እንዳደረገው በአሁኑ ወቅት የዓለም አቀፉን ማህበረሰብ ማወናበድ አይችልም። የአማራ ክልል መንግስትና ህዝብ የዓለም አቀፍ ማህበረሰብ ህወሓት የፈጸመብንን ወረራ በጥብቅ እንዲያወግዝና ከጎናችን እንዲቆም የከበረ ጥሪያችንን እናቀርባለን ብሏል የአማራ ብሔራዊ ክልላዊ መንግስት